Tell me why you steal this one, my money and my gold? Huh? For what?
For putting.
For what?
Putting.
Putting what?
For me.
Why you steal my gold, my daughter gold, my daughter makeup, and my money, and my phone, and my
السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንደምናላችሁ፣ እንዴት ናችሁ? እኔ ያለሁ الحمد لله رب العالمين። እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ ብያለሁ። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ መግቢያው ላይ እንዳዳመጣችሁት አንዲት የመዳም ቅመም በመጣች በስድስተኛ ወሯ የመዳሟን ወርቅ፣ የልጆቿን ሽቶ፣ ሜካፕ እንዲሁም የተለያየ አይነት ነገሮች ሰርቃ መዳሟ እጅ ከፍንጅ ይዛታለች። እንግዲህ ልጅቱ እንግሊዝኛ ነው የምታውቀው፣ አረበኛ ስለማትችል ገና አዲስም ስለሆነች ማለት ነው። ለምንድን ነው የሰረቅሽው ስትላት ለራሴ ላስገባው ነው እያለቻት ነው ማለት ነው። እንግዲህ ለራሷ ወደ የት ነው የምታስገባው? ወደ ቦርሳዋ ማለት ነው። ከእንደዚህ አይነት ነገር ራሳችንን ልንጠብቅ ይገባል። ያልሰረቀችው ነገር ጠይቁኝ ማለት ነው። ብዙ ነገር ሰርቃለች። ቀለበት ሰርቃለች፣ bracelet ሰርቃለች፣ ሰዓት፣ ብር፣ ሎሽናት፣ ክሬም፣ የተለያዩ አይነት ነገሮችን ነው የሰረቀችው ማለት ነው። የሚገርማቸው አረቦች በጥሩነታቸው በደግነታቸው አንጻር የነሱ ካልጣሉት በስተቀር የነሱን እቃ የሚነካባቸው አይወዱም ማለት ነው። እቃቸውን የሚነካባቸው ደማቸው ነው የሚያፈላው እና ከእንደዚህ አይነት ነገር ልንጠነቀቅ ይገባል። በተለይ አዲስ ሁነን ወደ ሳውዲ ወይም ወደ ተለያየ አረብ ሀገራት የምንገባ እህቶች ከእንደዚህ አይነት ነገር ራሳችንን ልንጠብቅ ይገባናል። አንዳንድ ጊዜ አስተውላችሁ ከሆነ እንኳን አውቀው ያስቀመጡትን አይደለም በችኳሎ አውልቀው ያስቀመጡበትን እቃ የማይዘነጉ የማይረሱ ናቸው አረቦች ማለት ነው። አንድ ጊዜ እኔ ያስታውሳለሁ አዲስ ሁኜ በመጣሁ በሁለተኛ ወሬ የሆነ ስራ ገባሁኝና እንትን ነው የሆነ ልብስ የምታስቀምጥበት የልብስ room አላት እና አጽጂ ብላኝ እሷ ወደ ስራ ሄደች። አስቡት እኔ አላውቅም ካሜራ አለ። ከዛ እዛ ገብቼ እያጸዳሁ ግን መሬት ላይ ምንድን ነው ያገኘሁት? ሀብል ነው ያገኘሁት ማለት ነው። ሀብሉን አግኝቼ አነሳሁትና አየሁት። ከዛ ጠረጴዛው ላይ አስቀመጥኩት። ወዲያውኑ ለእህቴ ደውዬ እንደዚህ እንደዚህ ነገር ተገኘ፣ ምንድነው የማደርገው ስላት የሆነ ቦታ ላይ አስቀምጪውና ስትመጣ ስጫት፣ ምክንያቱም ልትፈትንሽ ነው አለች ማለት ነው። አስቡት እንግዲህ ማንም የለም እሷ ብቻ ነበረች ቤት ያለችው። እንግዲህ እኔ ለመፈተን ነው ያንን ሀብል ትወስዷለች ወይስ አትወስደውም ለማለት ማለት ነው። ምናልባትም እኛ አንዳንድ ጊዜ አይ ይሄ ወድቆ የለ እንዴ ምናምን ልንል እንችላለን። የሆነም ደግሞ ነፍስያችንን ላናሸንፍ እንችላለን። ከዚህ አይነት ነገር ራሳችንን እንጠብቅ፣ ካሜራ ሊደብቁብን ስለሚችሉ ማለት ነው። የዚህ ሀገር መንግስት ደግሞ ቀልድ አይደለም። እንደ ሀገራችን መንግስት እንደ ሀገራችን ሕግ ቀልድ አይደለም። የሰረቀ ቀኝ እጁ ይቆረጣል፣ የገደለ ይገደላል ነው። ምንም አይነት ማስተባበያ የለውም። በተለይ አዲስ የምትመጡ እህቶቼ እባካችሁ ራሳችሁን ጠብቁ። እያንዳንዷ ነገር እንኳን እንደዚህ አይነት ከባባድ ነገር አይደለም፣ ትንሽ ይሄ ነገር ወድቃ ብታገኙም አንስታችሁ ለመዳማችሁ አግኝቼው ነው ብላችሁ አስረክቡ። ከዚያ በኋላ ግን በጣም ነው የሚያምኗችሁ። ቤታቸውን ሁሉ ክፍት አድርገውላችሁ ነው የሚሄዱት ማለት ነው። አረቦች አንድ ጊዜ ይውደዱ፣ አንድ ጊዜ ይመኗችሁ። ከዛ በኋላ ግን ለእናንተ ጥላቻ የሚባል ነገር የላቸውም። አንድ ጊዜ ደግሞ ከጠሏችሁ፣ አንድ ጊዜ በእናንተ ላይ አመኔታ ከሌላቸው ግን መቼም አያምኗችሁም፣ መቼም አይወዷችሁም። ሁልጊዜ በትንሽ በትልቁ እንደተነዛነዙ እንደተጨቃጨቁ ነው የሚኖሩት ማለት ነው። እንሻላ ሌላም ቪዲዮ ይዤላችሁ መጥቻለሁ። እሱንም ቪዲዮ እንድትከታተሉ በአክብሮት እጠይቃለሁ። ይህም ቪዲዮ እስከ መጨረሻው አዳምጣችሁ አይታችሁ comment ን ለመጻፍ ሞክሩ። የምሰራቸውን ቪዲዮዎች ደግሞ ውስጡ ላይ ምን አለ፣ ምንድነው የተናገረችው የሚለውን እንድታዳምጡልኝ በአክብሮት እጠይቃለሁ። ውድ ቤተሰቦቼ ይህንን ቪዲዮና እችን እህታችንን ምን እንደምትሰራ እንግዲህ ዝም ብላችሁ ተመልከቱ። እዩ ምን እንደምታደርግ፣ ክሎሮክሱን እንዴት እንደምትደፋው፣ ፌሪውንም እንዴት እንደምትደፋው ዝም ብላችሁ እዩ። ማጽዳቷን አይደለም እኔ እየተቸኋት ወይም በማጽዳቷ ላይ በስራዋ ላይ አይደለም እኔ እንደዚህ ልናገር የቻልኩትኝ ማለት ነው። ቀጣይ ቪዲዮ አስገባላችኋለሁ። እች እህታችን ምን አይነት ችግር ውስጥ እንደገባች፣ ምን አይነት መከራ እንደገባባት፣ እንግዲህ እንደደረሰባት አብረን የምናይ ይሆናል። ክሎሮክስ እንዴት ነው በዚህን ያክል ደረጃ መሬት ላይ ተደፍቶ የሚጸዳው? እባካችሁ ውድ እህቶች ራሳችሁን ጠብቁ። እናንተ አረብ ይወደናል ብላችሁ እንደዚህ ስትሰሩ፣ አረብ ይወደናል ብላችሁ እንደዚህ እያደረጋችሁ ቪዲዮ እየቀረጻችሁ ስትለቁ በኋላ ላይ ለእናንተ የሚመጣው መከራ፣ ለእናንተ የሚደርሰው መዘዝ እያስተዋላችሁ ማለት ነው። እዩ እንዴት እንደምታፈሰው። እንደዚህ አፍሳ አጽድታ ነገ ላይ የልብ በሽተኛ ስትሆን፣ የአስም በሽተኛ ስትሆን፣ መተንፈስ ሲያቅታት ለመተንፈስ ራሱ ግሉኮስ እየወሰደች ኦክስጅን እየወሰደች ስትተነፍስ ማንም ዞር ብሎ የሚያያት የለም ማለት ነው። አሁን እንደዚህ እየደፋች ያጸዳችላቸው አሰሪዎቿ ራሱ ነገ ጧት እሷ ታማ ሐኪም ቤት ብትገባ ምናልባት ለተወሰነ ጊዜ ሊያስታምሟት ይችላሉ። ምናልባት ለተወሰነ ጊዜ ሊረዷት ይችላሉ እንጂ ከዛ ውጭ ወደ ሀገርሽ ተሳፈሪ ነው የሚሏት። ብዙዎቻችን እናውቃለን። ብዙ አሰሪዎች እኛ ከታመምን አንቺ ታመሻል፣ ወደ ሀገርሽ ግቢ፣ በአንቺ እግር ሌላ ሰው አመጣለሁ ነው የሚሉት። ይሄ የታወቀ ነው። ስለዚህ እባካችሁ እባካችሁ ስታጸዱ ራሳችሁን ጠብቃችሁ አታጽዱ አይደለም። ነገር ግን ክሎሮክስ በዚህን ያክል ደረጃ ተደፍቶ አይጸዳም። በዚህን ያክል ደረጃ ክሎሮክስ እየደፋችሁ እያጸዳችሁ በሽተኛ ስትሆኑ ነገ እናንተ ናችሁ የምትጎዱት። ዛሬ ላይ እንደዚህ ፈግፍጋችሁ አጽድታችሁ እንደዚህ የክሎሮክስ ሽታ ባፋችሁ ገብቶ በአፍንጫችሁ ገብቶ አጽድታችሁ ያገኛችሁ ሳንቲም እናንተን አሳክሞ ጤናችሁን አይመልስላችሁም። ክሎሮክስ ትንሽ ነው ጠብ የሚደረገው። ሲጀመር ኬሚካሉ ኃይለኛ ነው፣ ያፍናል። መተንፈስ ሁሉ እስከሚያቃቀተን ድረስ ማለት ነው። ስለዚህ ባካችሁ በተለይ አዲስ የምትመጡ እህቶች የሚሰራ ቪዲዮ የሚለቀቁ ቪዲዮዎችን ዝም ብላችሁ አትዩ፣ ትምህርት የሚሆናችሁን ብቻ ውሰዱ ማለት ነው። አሁን እች ልጅ ጥሩ ሰራሁ መልካም ሰራሁ ብላ ሊሆን ይችላል። ምናልባትም መዳሟ እንድትደሰትባትም ሊሆን ይችላል። ነገር ግን እሷን ያየች ደግሞ አንዲት የማታቅ ገና አዲስ የሆነች እህት እንደዚህ አምጥታ ክሎሮክሱን ደፍታ ስትሰራ አስቡት ምን ያክል ለሰው ልጅ ለጤና ጉድለት እያስተላለፈች እንደሆነ ማለት ነው። እስኪ ሁላችሁም እችን እህታችንን በምታምኑት እምነት እስላሞችም ዱዓ አድርጉላት፣ ክርስቲያኖችም ጸሎት አድርጉላት። እንግዲህ ባሳለፍነው ሳምንት በርከት ያሉ እህትና ወንድሞች በባህር ሲመጡ ግማሾቹ ሞተው ተቀብረዋል፣ ግማሾቹ ደግሞ ሆስፒታል ገብተዋል። እች እህታችንና አንዲት ደግሞ የራያ ቆቦ ልጅ ሁለት እህቶች ተገኝተዋል ማለት ነው። ከሁለቱ እህቶች እንግዲህ የቆቦዋ ልጅ ምን እንደደረሰች አይታወቅም። እችኛዋ ትግራዋይ ናት። እች እህታችን እንግዲህ በስቃይ ላይ ነው የምትገኘው። እንደምታዩት በአልጋ ላይ ተኝታ ስቃይ ውስጥ ናት። እስኪ ሁላችሁም አላህ ያድንሽ፣ አላህ ይድረስልሽ ብላችሁ ዱዓ አድርጉላት። እንግዲህ ትግረኛ የምታነቡ ካላችሁ እዚህ ጋር ተጽፏል። Share like እያደረጋችሁ ለቤተሰብ እንድትደርስ እንድታግዟት ነው እየተማጸኑ ያሉት ማለት ነው። ከእንደዚህ አይነት አደጋ ፈጣሪ ይጠብቃችሁ። እንግዲህ እሷ እንደ ማንኛውም ሰው እድሌ ሆኖ አልፎልኝ ወጥቼ ሰርቼ እለወጣለሁ፣ በሰላም እደርሳለሁ ብላ ነበር። ግን አልሐምዱሊላህ አለመሞትም ተስፋ አለው። ምናልባትም ድና ነገ የተሻለ ህይወት ልታገኝ ትችላለች ማለት ነው። አንዳንድ ጊዜ ከመሞት መሰንበት የሚባል ነገር አለና አትሞችም ያላት ነፍስ አትሞትም፣ ተርፋለች። እንግዲህ